الحمد لله الذي خلق الإنسان علمه البيان، والصلاة والسلام على الذي لا ينطق عن الهوى إن هو إلا وحي يوحى، وعلى آله وأصحابه وكل من بهديه اهتدى، وبعد. السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሸርሕ አልዓቂደቱ ልዋሲጥያ የሚለውን ክታብ ይሆናል። ከዚህ ክታብ ውስጥ ደግሞ ርዕሳችን 20ኛው ባብ ወይም ኢስባቱ መዕየት ላሂ ሊኸልቂሂ፣ አላህ ስብሓነሁ ወተዓላ ከባሪያዎቹ ጋር መሆኑን፣ ከባሪያዎቹ ጋር ያለው አብሮነት ምን እንደሆነ ከቁርአን ማስረጃዎች ያየንበት ነው። ብዙ የቁርአን አንቀጾችን አይተናል። ዛሬ የምንመለከተው የነዚያን የቁርአን አንቀጾች ትንታኔ ወይም ሸርሕ ይሆናል። ቀውሉሁ ተዓላ ሁወ አለዚ ኸለቀ ሰማዋት እሱ ነው ኢላ ቀውሊሂ ወማ ያዕሩጁ ፊሃ እስከሚለው ድረስ ያለው የአላህ ቃል ማለት ሰባት ሰማያትን ምድራትንም በስድስት ቀን ፈጠረ፣ ከዚያን ከዓርሽ በላይ ከፍ አለ። አላህ ስብሓነሁ ወተዓላ ምድር ውስጥ የሚገባን ያውቃል፣ ከምድርም የሚወጣን ያውቃል፣ ከሰማይ የሚወርድንም ያውቃል፣ ወደ ሰማይ የሚወጣንም ያውቃል። አላህ ስብሓነሁ ወተዓላ ከእናንተ ጋር ነው የትም ብትሆኑ። አላህ በሁሉም ነገር ላይ የሚያይና የሚያውቅ የሆነ ጌታ ነው የሚለው የቁርአን አንቀጽ ተቀደመ ተፍሲሩሁ፣ የዚህ የቁርአን አንቀጽ ትንታኔው ሸርሑ ከዚህ ቀደም አልፎልናል ነው ምለን። ያለፈልን የት ነው? ስለ አስማ አርረሕማኑ ዐለል ዐርሽ እስተዋ የሚለውን የቁርአን አንቀጽ ባየንበት ወይም ስለ እስቲዋ ባየንበት ርዕስ ላይ ነው ያለፈው። ወቀውሊሂ ወሁወ መዐኩም አይነማ ኩንቱም፣ ወሁወ መዐኩም አይነማ ኩንቱም፣ አላህ ስብሓነሁ ወተዓላ ከእናንተ ጋር ነው የትም ቦታ ብትሆኑ የሚለው አይ ሁወ እሱ አላህ መዐኩም ከእናንተ ጋር ነው፣ ቢዕልሚሂ በእውቀቱ ነው እንጂ በመዋሃድ አይደለም፣ በእውቀቱ ነው። ረቂቡን ዐለይኩም እናንተን ይቆጣጠራችኋል። ሸሂዱን ዐላ አዕማሊኩም ስራዎቻችሁን በሙሉ ይመለከታል። ሐይሱ ኩንቱም የትም በየትኛውም ወቅት ቢሆን፣ ወአይነ ኩንቱም በየትኛውም ጊዜያት ቢሆን አላህ ስብሓነሁ ወተዓላ ከእናንተ ጋር ነው፣ ያያችኋል፣ ያውቅባችኋል። አልጀሚዑ ፊ ዕልሚሂ ያ ሁሉ በአላህ እውቀት ዐለ ሰዋ እኩል ነው። ቤት ውስጥ ስትሆኑና ውጭ ስትሆኑ ለአላህ እናንተ እኩል ናችሁ። በባህርም ብትሆኑ በየብስም ብትሆኑ በማታም በቀንም ቢሆን ለአላህ ሁሉም እኩል ነው። ጨለማ ነው ብሎ የሚሸፈንበት ነገር የለም። ቀን ነው ተብሎ ግልጽ ሆነለት የሚባል ነገር የለም። ሩቅ ነው የሚባል የለም። ቅርብ ነው የሚባል ነገር የለም። ለአላህ ሁሉም ነገር በእኩል ግልጽ ነው። አልጀሚዑ ፊ ዕልሚሂ ዐለ ሰዋ ወተሕተ ሰምዒሂ ወበሰሪሂ ሁሉም ነገር በአላህ እይታ ስር ነው። ሁሉም ነገር በአላህ ስብሓነሁ ወተዓላ ይሰማዋል። ሰምዒሂ አላህ ሁሉ ነገር ይሰማል። ወበሰሪሂ በአላህ መስሚያና በአላህ ማያ ነው ሁሉም ነገር። የስመዑ ከላመኩም ንግግራችሁን አላህ ይሰማል። ወየራ መካነኩም ያላችሁበትን ቦታ ያያል። ወሃዛ መሐሉ ሻሂድ ይህ ነው ዋናው ነጥብ። ምን የሚለው ምን አልአየት አልከሪማ ከዚች ከተከበረችው የቁርአን አንቀጽ ወሁወ መዐኩም አይነማ ኩንቱም ከሚለው ዋናው ነጥብ ይህ ነው። ፈፊህ ኢስባቱ ልመዕየቲ አልዓማ ይህ በዚህ በቁርአን አንቀጽ ውስጥ ምን አለ? የአላህ ሁለገብ የሆነ አብሮነቱ አለ። ሁለገብ የሆነ ማለትም ከሙስሊሙም ሙስሊም ካልሆነውም ጋር ለአላህ ከሚታዘዘውም በአላህ ላይ ከሚያምፀውም ጋር ሁሉንም ያየዋል፣ ይሰማዋል፣ ያውቀዋል ማለት ነው። ወላሁ ቢማ ተዕመሉነ በሲር የሚለው ደግሞ ላ የኽፋ ዐለይሂ ሸይኡን አላህ በምትሰሩት ስራ ሁሉ ያያል ማለት ላ የኽፋ ዐለይሂ ሸይኡን ከአላህ ምንም የሚሰወር ነገር የለም፣ ምንም ነገር አይሰወርበትም። من أعمالكم ከስራዎቻችሁ። وقوله تعالى በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ما يكون من نجوى ثلاثة የትኛውም ቦታ ወይም ደግሞ ምንም አይሆንም ሶስት ሰዎች ብቻቸውን ያደርጉት ሹክሹክታ የለም ይላል። النجوى ነጅዋ ማለት السر ምስጢር ማለት ነው። والمعنى ሐሳቡ መልእክቱ ما يوجد من تناجي ثلاثة ሶስት ሰዎች ሁነው የሚንሸኳሸኩ ምስጢር የሚነጋገሩ የሉም إلا ቢሆን እንጂ هو رابعهم አላህ አራተኛቸው ቢሆን እንጂ፣ ولا خمسة ለአምስትም ሆኖ የሚንሸኳሸኩ የሉም إلا ቢሆን እንጂ هو እሱ አላህ سادسهم ስድስተኛቸው ቢሆን እንጂ። أي ማለትም جاعلهم أربعة ሶስት ከሆኑ አላህ አራተኛቸው ይሆናል። وجاعلهم ستة አምስት ከሆኑ ስድስተኛቸው አላህ ይሆናል። من حيث إنه سبحانه يشاركهم አራተኛቸው ይሆናል ስድስተኛቸው ይሆናል ብለን ስንል ምን ማለት ነው? يشاركهم አላህ ይጋራቸዋል في الاطلاع በማወቅ على تلك النجوى በዛች ምስጢር በዛች ሹክሹክታ አላህ ይጋራል፣ ያውቋልና ይሰማል ማለት ነው። ይሰማል። ስለዚህ ይህን ግንዛቤ ውስጥ ልትከቱ ይገባል ነው። በምስጢር ሴራ የሚያሴሩ፣ በምስጢር ወንጀል የሚነጋገሩ፣ የወንጀል ስራ የሚሰሩ አላህ ያውቃል። ከአላህ የሚደበቅ የለም። ማንም እንዳይሰማን ማንም እንዳያየን ብላችሁ የምትሉት ነገር ለአላህ ግልጽ ነው። ያ ማለት የምትናገሩት ንግግር ወንጀል ከሆነ አላህ ሊያጋልጣችሁ እንደሚችል አስቡ። አላህ ያጋልጣችኋል፣ ከአላህ አይደበቅምና። በቅድሚያ አላህን ስላመጻችሁ ማለት ነው። አላህን እምቢ ስላላችሁ፣ አላህ የከለከለውን ነገር ለመፈጸም ስለሆነ የምትንሸኳሸኩት አላህ ያወጣዋል። በቃ አላህ ያጋልጠዋል። እንዴት ለአላህ ተውት። ይሄን በፍጹም አያውቅብንም አትበሉ። ከፈለገ አላህ ለአንዱ በመናሙ ሊነግረው ይችላል። ከፈለገ አላህ ጅን ደግሞ ጅኖች እንዲሰሙ አድርጎ ጅኖች ሰው ተመስሎ ሂደው ምስጢሩን ሊያወጡ ይችላሉ። ብዙ መንገድ አይታወቅም። በምን መንገድ ምስጢር እንደሚወጣ አታውቅም። ወይ ከነዛ ውስጥ አንዱ እንዲናገር አላህ ተናገር ተናገር ብሎት ሂዶ ሊናገር ይችላል። ስለዚህ ምንድነው መልእክቱ? የቁርአኑ መልእክት ወንጀል ላይ አትሁኑ፣ በወንጀል ተደብቀናል አትበሉ፣ ማንም አያየንም ማንም አይሰማንም ብላችሁ በወንጀል አትመካከሩ፣ ወንጀል ለመስራት አታሲሩ። አላህ ከእናንተ ጋር ነው፣ ያያችኋል፣ ይከታተላችኋል ነው። ወተኽሲሱ ሃዘይን አልዓደደይን አላህ ስብሓነሁ ወተዓላ እነዚህ ሁለት ቁጥሮች ለየት አድርጎ ማቅረቡ ማንና ማንን? ሶስትና አራትን። ሶስት ከሆናችሁ አራት፣ ሶስት ከሆናችሁ ሶስትና አምስትን ማለት ነው። ሶስት ከሆናችሁ አላህ አራተኛችሁ ነው። አምስት ከሆናችሁ አላህ ስድስተኛችሁ ነው አለ። ስንት ቁጥር ነው የመረጠው አላህ? ሶስትንና አምስትን ነው። እነዚህ ሁለት ቁጥሮች መን ቢዚክሪ ሲጠቅስ ከነዚህም ያነሰ ሁለት ብትሆኑ ሶስተኛችሁ አላህ ነው ማለት ይችል ነበር። ግን አላህ ከሶስት ብትሆኑ አላህ አራተኛችሁ ነው አለ። ወይም ደግሞ ሰባት ብትሆኑ አላህ ስምንተኛችሁ ነው ማለት ይችል ነበር። እና እነዚህ ሁለት ሶስትና አምስትን መምረጡ ይላሉ በዚክሪ ሊአነ አግለበ ዓዳት ሙተናጂን። ለምንድን ነው እነዚህን ቁጥሮች አላህ የመረጠው ይላሉ። እንግዲህ ከመረጠበት ምክንያት ውስጥ ለዓሊሞቹ የታያቸው ለማለት ነው እንጂ አላህ እነዚህን ቁጥሮች የመረጠበት የራሱ ምስጢር ይኖረዋል። ብዙ ምስጢር ሊኖረው ይችላል። አላህ ግን ዑለማዎች ሊሆን ይችላል ብሎ ካሉት ውስጥ አንዱ ሐሳብ ሊአነ አግለበ ዓዳት አልሙተናጂን የሚንሸኳሸኩ ሰዎች ብዙውን ጊዜ በተለምዶ በዓዳ በተለምዶ አን የኩኑ ሰላሳ ሶስት ሆኖ የሚንሸኳሸኩት ብዙ ጊዜ አንዱ የጉዳዩ ባለቤቱ ነው፣ ሁለት ሰዎችን ጠርቶ ሊያወያይ ይችላል። አንዱ ባለጉዳዩ የሆነና አራት ሰዎችን ጠርቶ ሊያወያይ ይችላል። ብዙ ጊዜ ሶስቱ ነው። አን የኩኑ ሰላሳ አው ኸምሳ ወይ ሶስቱ ነው ወይ አምስት ሆኖ ነው ሴራ የሚያሴሩት ነው። አው አነ ይህም ሊሆን ይችላል ምክንያቱ። ስለዚህ ሶስት ነን ብላችሁ ተመሳጠርን አትበሉ፣ አላህ ምስጢራችሁን ሰምቶታል አውቆታል ነው። አው ወይም አነ ሰበበ ንዙሊ ወይም ይሄ የቁርአን አንቀጽ የወረደበት ሰበቡ ምክንያቱ ተናጂ ሰላሳ ሶስት ሰዎች ስለተመሳጠሩ ነው። ሶስቱ ነው።
في واقعة በሆነች ክስተት ሶስት ሰዎች ለብቻቸው ተመሳጥረው የሆነች ወሬ አውርቶ ነበር፣ ማንም አያየንም አይሰማንም ብለው። وخمسة እንዲሁም አምስት ሰዎች ደግሞ ተመሳጥረው ነበር በሆነ አጋጣሚ። في واقعة أخرى በሌላ አጋጣሚ ደግሞ አምስት ሰዎች ተመሳጥሮ ነበረ። አላህ ስብሓነሁ ወተዓላ ይህን የቁርአን አንቀጽ አውርዶ ታይታችኋል፣ እናንተ ሶስቱ ናችሁ የተመሳጠራችሁ፣ አራተኛችሁ የነበርኩኝ፣ እናንተ አምስቱ ናችሁ እዛ ጋር የተመሳጠራችሁ፣ ስድስተኛችሁ የነበርኩኝ እያለ አላህ ግልጽ አደረገባቸው። ተጨባጭ ስለነበር ነው ይህ ቁጥር ነው አንደኛው መላምት። ወኢላ አለበለዚያ ቁጥሩ ማለት ነው ቁጥሩ በዚህ ከነዚህ ከሁለቱ መላምቶች ኢሕቲማሎች ከሁለት አንዱ ይሆናል ብለን ካልተረዳን በስተቀር ፈወ ሱብሓነህ አላህ ስብሓነሁ ወተዓላ መዓ ኩል ዐደድን ቀለ አው ከሱረ ይብዛም ይነስም ከሁሉም ቁጥር ጋር ነው ያለው አላህ። ወሊሃዛ ለዚህም ሲባል ቃለ በስተዓላ በስተመጨረሻ እንዲህ አለ፣ ወላ አድና ሚን ዛሊከ ወላ አክሰረ ኢላ ሁወ መዐሁም አለ አላህ። ከዚህም ቁጥር ያነሰ ቢሆን ከዚህም ቁጥር የጨመረም ቢሆን ሰዎች ሲንሸኳሸኩ ሲመሳጠሩ አላህ ከነሱ ጋር ነው ያለው ነው መልእክቱ። ስለዚህ እነዚህ ሶስትና አምስት ቁጥር መመረጣቸው ቅድም ባነሳናቸው ምክንያቶች ከሁለቱም ሊሆን ይችላል፣ ከሁለት አንዱም ሊሆን ይችላል እንጂ ቁጥሩ ግድ አይደለም ነው። ቁጥሩ ላይ ብዙ አትታገሉ ነው። ለመጨረሻ ላይ አላህ ራሱ ግልጽ አደረገው። ከዚህ ቢያንስም ቢበልጥም አላህ ከእናንተ ጋር ነው ብሏል። ግን ቁጥሮቹ እነዚህን ብቻ ለምን ጠራ? ሌላ ቁጥር ለምን አልቀየረም? አንድም ከልምዱን የነበረውን ልምድ አንስቶ ነው፣ ወይም ደግሞ ተጨባጭ ነገር ስለነበረ ያን ተጨባጭ አንስቶ ነው የተናገረው ነው። አይ ማለትም ወላ አቀለ ሚን አልዓደድ አልመዝኩሪ አላህ ከጠቀሰው ቁጥር ያነሰም ቢሆን ከልዋሂድ አንድ ሰው ብቻንም ቢሆን በውስጡ ሴራ ቢያሴር፣ ወልእስነይን ሁለትም ቢሆን፣ ወላ አክሰረ ሚኑ ከዚህም የበለጠ ቁጥር ማለት ከስተቲ ስድስትም ቢሆኑ፣ ወሰብዓቲ ሰባትም ቢሆኑ ከዛም በላይ ቢሆኑ የሚንሸኳሸኩ የሉም ኢላ ቢሆን እንጂ ሁወ መዐሁም አላህ ከነሱ ጋር የሆነ ቢሆን እንጂ በምኑ ቢዕልሚሂ በማወቁ የዕለሙ ያውቃል ማ የተናጀውነ ቢሂ ያ ሚንሸኳሸኩበትን ነገር አላህ ያውቀዋል። ወላ የኽፋ ዐለይሂ ሸይኡን ከአላህ ምንም ነገር አይደበቅም ምኑ ከዛ ከተመሳጠሩት ነገር በአላህ ላይ የሚደበቅ ምንም ነገር የለም ነው። ቃለ አልሙፈሲሩን የቁርአን ሙፈሲር የሆኑ ዑለማዎች እንዲህ ይላሉ፣ ኢነ አልሙናፊቂነ ወልየሁድ ሙናፊቆችና የሁዳዎች ካኑ ነበሩ የተናጀውነ ይመሳጠሩ ነበረ ወይም ይንሸኳሸኩ ነበረ ፊማ በይነሁም እርስ በርሳቸው። ይህንም በመንሸኳሸኳቸው ደግሞ ወዩሂሙነ አልሙእሚኒነ አነሁም የተናጀውነ ፊማ የሱኡሁም ፈየሕዘኑን ለአማኞቹ ለሙእሚኖቹ ሐሳብ ማስተላለፍ ይፈልጉ ነበረ። ምን የሚል ሐሳብ? አነሁም የተናጀውነ ፊማ የሱኡሁም ሙእሚኖችን በሚያስከፋ ነገር የሚያሴሩ ያስመስሉ ነበረ። ፈየሕዘኑነ ሊዛሊከ ሙእሚኖቹ ደግሞ ይህ ነገር ያሳስባቸው ያስጨንቃቸው ነበር። ወይም እነዚህ ሙናፊቆችና የሁዳዎች ሶስቱ ነው አራት አምስቱ ነው ሲመሳጠሩ ሲነጋገሩ ሙእሚኖች ይጨነቁ ነበር። በምን የተመሳጠሩብን ይሁን? በምን የተመካከሩብን ይሁን? ምን አደጋ ሊያመጡብን ይሁን? በምን አይነት ተንኮል ሴራ እየሸረቡ ይሁን የሚል ነገር አማኞችን ያስጨንቃቸው ነበር። ሶስት አራት ሆኑ ሲነጋገሩ ሙናፊቆቹ። የዛኔ አላህ ይህን ቁርአን አንቀጽ አወረደና ፈየሕዘኑ ዛሊክ ያስጨንቃቸው ነበር። ፈለማ ጣለ ዛሊከ ይህ ነገር ሲበዛ ሲረዝም አንድም አማኞቹን በዚህ ተግባራቸው ሙናፊቆችና ይሁዳዎች ማጨናነቅ ሲያዘወትሩ ወይም አማኞቹ እነዛ በተነጋገሩና በተወያዩ ቁጥር በምስጢር አማኞች በራሳቸው ጊዜ በጣም ሲጨነቁና ረጅም ጊዜ ሲሆን ወከሱረ በጣም ሲበዛ ሸከው ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሙእሚኖቹ ሂደው ለአላህ መልእክተኛ ሂደው ክስ አቀረቡ፣ ስሞታ አቀረቡ። ምን አሉ? ይኸው እየተመሳጠሩብን ነው፣ እየዶለቱ ነው፣ እየተወያዩብን ነው። በቃ ሁሌ ቀንም እንደዚህ ጠዋትም ሁልጊዜ እንዲህ ያደረጉ ነው፣ የሆነ አደጋ ሊፈጥሩ የሆነ ችግር ሊያመጡ ነው ብለው ነገሯቸው። የዛኔ ረሱል ሰለላሁ ዐለይሂ ወሰለም ፈአመረሁም አዘዟቸው ሙናፊቆችንና የሁዳዎችን አላ የተናጀው ካሁን በኋላ እንዳይሸኳሸኩ ዱነል ሙስሊሚን ሙስሊሞች በሌሉበት መነጋገር ከፈለጋችሁ ሙስሊሞችን ጨምራችሁ አንድ ላይ በጋራ ተነጋገሩ። የምትወያዩበት አጀንዳ ካለ ሙስሊሞችን ጨምራችሁ አማኞችን ጨምራችሁ ተወያዩ። ለብቻ ፈንጠር ብሎ ለብቻ ተደብቆ ለብቻ ተለይቶ መወያየት መንሸኳሸክ ክልክል ነው አሉ። ለምን ተጫጨናነቁ ይላሉ። ፈለም የንተሁ ቢከለከሉም መከልከል አልቻሉም። ሙናፊቆችና ይሁዳዎች አልተከለከሉም። አንዛሊ ከዚህ ተግባራቸው ወዓዱ ኢላ ሙናጃቲሂም ወደ መንሸኳሸኳቸው ተመለሱ። ፈአንዘለ አላሁ ሀዚሂ አልአያ የዛኔ አላህ እነዚህን የቁርአን አንቀጾች አወረደ። ሶስቱ ናችሁ ብትንሸኳሸኩ አራተኛችሁ አላህ ነው። አምስቱ ናችሁ ብትንሸኳሸኩ ስድስተኛችሁ አላህ ነው። አላህ ያውቅባቸዋል፣ አላህ ያጋልጣቸዋል ሆነ። የዛኔ አማኞችም አሃ አላህ ለካ ከኛ ጋር ነው ያለው፣ አላህ እየተከታተለልን ከሆነማ ምንም ቢያሴሩ ቢዶልቱ አላህ ወህይ አውርዶ ስለሚያጋልጣቸው አያስጨንቀንም አያሳስበንም ብለው ተረጋጉ። ሙናፊቆችም አላህማ የሚከታተለን ከሆነ ግን ያጋልጠን ነው ጉድ እንሆናለን ብለው አደብ ገዙ ነው። እና አንድ ይሄ ነው። ለዚህም ተብሎ ነው አሁንም ከሙስሊም ሐቅ ውስጥ አንዱ ሶስት ሰዎች በአንድ ቦታ አብረው ቁጭ ባሉበት ሁለቱ ምስጢር የግል ጉዳያቸውን ሶስተኛው እንዳይሰማ በሚፈልጉት ሁኔታ ሁለቱ ብቻ መነጋገር ከፈለጉ ያው ከጎናቸው ያለው ሰው እያያቸው መወያየት ክልክል ነው፣ አይፈቀድም። ቋንቋ ቀይሮም ይሁን ድምጽ ዝቅ አድርገው ጆሮ ለጆሮ ተጠጋግቶም ቢሆን መነጋገር ክልክል ነው፣ አይፈቀድም። ለምን? ከጎናቸው ያለውን ሙስሊም ያስጨንቀዋል፣ ያሳስበዋል። ምንድነው ከኔ ደብቆ የሚወያዩት? ይሄን እኮ የግል ጉዳያቸው እሱ የማይመለከተው ነገር ነው። ግን ሸይጣን ይመጣና ይወሰውሰዋል፣ ይረብሸዋል። ያን ሙስሊም እንዳይረበሽ እንዳይወሰወስ ለሱ ክብር የሱን ቀልብ ለመጠበቅ ሲባል ነቢያችን ሰለላሁ ዐለይሂ ወሰለም ሶስት ሰዎች ካሉ ሁለቱ ለብቻ አይንሸኳሸኩ ብሎ ከለከሉ። ሐራም ወንጀል ነው። ወይም ሰው ጠርቶ አምጥቶ አብራችሁ ተጫወቱ ለሁለታችሁ የሆነች ጉዳይ አለች ይቅርታ አድርጉልኝ ብሎ ወጣ ብሎ መነጋገር ይቻላል። ለሱ እሱን ያጫውት ሌላ ሰው አምጥተው ማለት ነው። ወይም ደግሞ ተነስቶ ሌላ ቦታ ሄዶ መነጋገር እንጂ እዛው ባለበት ቋንቋ በመቀየርም ይሁን ተጠጋግቶ በመነጋገርም ይሁን ጽሁፍ በመለዋወጥም ይሁን በጽሁፍ እየተለዋወጡ ቢሆን ክልክል ነው፣ አይፈቀድም። አንድ ሰው ብቻውን ካለን ግን አራት ሰው ከሆነው ሁለቱ ለብቻ ቢንሸኳሸኩ ችግር የለው። አራት ሰው ከሆኑ ስድስት ሰባት ሰው ከሆኑ ብዙ ሰው ከሆነ ሁለቱ ለብቻ ቢንሸኳሸኩ ቢያወሩ ችግር የለውም። አንድ ሰው ግን ለብቻ ነጥለው አውጥተውት ከሆነ ግን አይፈቀድም፣ ክልክል ነው። ይህ የቁርአን አንቀጽ ይህን ነው የሚያስተምረው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ያስተማሩት የቁርአኑ አንቀጽ የወረደበትን ሰበቡ ይህ ነው። ስለዚህ ከዚህ የምንወስደው ትልቅ አስተምሮት አለ። ያ ምንድነው? የሰውን ቀልብ መጠበቅ፣ የሰውን ቀልብ መጠበቅ። ይህን እኮ ሁለቱ የሚነጋገሩት ምናልባትም ለዚህ ሰውዬ በሚጠቅመው ጉዳይ ሊሆን እኮ ይችላል። እሱን ነጥለው ለብቻ ሲነጋገሩ አያችሁ ይሄ ሰውዬ በጣም ሐጃ አለበት፣ ለምን ሐጃውን እናሳካለትም? ለምን እንዲያናረግለትም?
እሱ ከሰማ አይ ተው ተው ሊል ይችላል። እሱ ሳይሰማ ስለሱ ሊሆን ይችላል የሚነጋገሩት፣ ለሱ ጥቅም ሊሆን ይችላል። እሱ ግን አይመስልም። ካልነገሩት ስለማያውቅ ምን ያደርጋል? መጥፎ ነገር ይጠረጥራል። አሴሩብኝ ነው የሚለው፣ ዶለቱብኝ ነው የሚለው። ሸይጣን ወደ ብዙ ቦታ ይወስደዋል። ሸይጣን እንዲጨነቅ ያደርገዋል። ስለዚህ ሸይጣንን እሱን ወንድማችንን ሸይጣን እንዳይወሰውሰው የወንድማችንን ቀልብ መጠበቅ አለብን። የወንድምን ቀልብ መጠበቅ ማለት ነው። ተግባባን? የወንድምን ቀልብ መጠበቅ፣ የፈለገ ሓጃ ቢኖርብህ ውጭ ወጥተህ ተነጋገር፣ ወይም እሱን የሚያጫውት ሌላ ሰው አምጣ። ለወንድምህ ቀልብ ለመጠበቅ ነው። አረ የራሱ ጉዳይ አይባል። ምን መጥፎ ነገር አልተናገርንም፣ እሱን የሚጎዳ ነገር አልተናገርንም። ምን አገባን እኛ ሌላን እሱ እንዴት ይሆናል አይባልም። መብታችን ነው አይባልም። ዲሞክራሲ ነው አይባልም። የሐሳብ ነጻነት አይባልም። ያንተ አካሄድ ወንድምህን የሚያስከፋው ከሆነ፣ ወንድምህን የሚያስቀይመው ከሆነ አካሄድን አስተካክል። ማሳሰብ ማስጨነቅ የለብህም ወንድምህን። አንተ ወንድምህ አንተን የሚሰጋህ መሆን የለበትም፣ የሚፈራህ መሆን የለበትም። በሌላ ሐዲስ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወላሂ አላመነም፣ ወላሂ አላመነም፣ ወላሂ ሶስት ተደጋግመው። ማነው እሱ ተዋረደ ከሰረ ሲባሉ ጎረቤቱ ክፋቱን ማይተማመነው ሰው አላመነም አሉ። ጎረቤትህ አሁን ባሁን ያጠቃኛል፣ አሁን ባሁን ችግር ያደርስብኛል፣ አሁን ባሁን አዛ ያደርገኛል ብሎ የሚሰጋህ ከሆንክ አላመንክም ነው። እና ምን ይሁን ታዲያ? እኔ አላጠቃሁት፣ አደጋ አላደረስኩበት፣ ችግር አላደረስኩበት፣ በራሱ ጊዜ ፈሪ ቦቅቧቃ ቢሆን ምን አገባኝ እኔ አይባልም። እንዲተማመንህ አድርገው፣ እንዲያምንህ አድርገው። ጥሩ ሰላምታ በማቅረብ፣ ጥሩ ንግግር በመናገር፣ ግልጽ በመሆን፣ የሆነች ነገር ይጠረጥራል ብለህ ከገመትክ ቀድመህ ያችን ጥርጣሬ ከቀልቡ በማውጣት በቃ ላንተ ጥሩ ስሜት እንዲኖረው አድርገው። ይህ ነው አሁን ካጠገብህ ያለ ሰው ጎረቤትህ ነው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን ረመዳን ወር ላይ ነው ኢዕቲካፍ ቁጭ ባሉበት ባልተቤታቸው ሰፊያ እናታችን መጡ ለዚያራ። ሲመልሷቸው ሸኟቸው። ሲሸኟቸው ረሱል ሰለላሁ ዐለይሂ ወሰለም ከመስጂድ ውጭ ከሴት ጋር ታዩ እና ሰሃቦች ሲያልፉ ደግሞ ረሱልን ከሴት ጋር አዩ። ኧረ ከሴት ጋር እንዳየናቸው አይወቁ፣ እንዳገኘናቸው አይወቁ እሳቸው ብለው፣ ለምን ካወቁ ያፍራሉ። ወይኔ ከሴት ጋር ሁኜ ታየሁኝ የሚል ስሜት ይሰማቸዋልና እንደዚህ አይነት ስሜት እንዳይሰማቸው ተደብቀን እንለፍ ብለው ተደብቀው ሲያልፉ ፈጠን ብለው አላ ሪስሊኩም ረጋ በሉ አሉ። ረጋ በሉ፣ ከኔ ጋር ያለችዋ ባለቤቴ ሰፊያ ነች አሉ። አልጠየቁ፣ አስተውሉ እንግዲህ፣ ከእርሶ ጋር ያለችዋ ማን ነች ብለው ሰሃቦቹ አልጠየቁ። ያልተጠየቁት እኮ የሚናገሩት ነብዩ ሰለላሁ ዐለይሂ ወሰለም ያልተጠየቁትን ለምንድን ነው የተናገሩት? የሰዎቹን ስሜት ገመቱ። እነዚህ ሰዎች እኔን አፍረው ነው እንደሚሄዱት፣ እኔ መደነግጥ መስሏቸው ነው። ከምስቴ ጋር ምን አሳፈረኝ? ከምስቴ ጋር ያለሁት እኔም አላፍርም ብታዩኝም፣ እሷም ደግሞ ምስቴ ነች፣ ሌላ ሴትም አይደለችም። አረ እርሶን እኛ ከሌላ ሴት መች እንጠረጥራለን? ቀድሞውኑ አሉ። ቀድሞውኑ እርሶን እኛ ከሌላ ሴት ይሄዳሉ ብለን አንጠረጥርም እንጂ እንዴት ሲሏቸው፣ አሁን ጠረጠርክ አልጠረጠርክ ሸይጣን ነገ ሊያስጠረጥርህ ይችላል። አሁን ግልጽ ባላደርግልህ፣ ምክንያቱም إن الشيطان يجري من بني آدم مجرى الدم፣ ሸይጣን በሰው ልጅ ደም ስር በደሙ በስሩ በደም ስሩ ነው የሚጓዘው። ዛሬ ባታስብም ግልጽ ካላደረኩልህ ነገ በተንኮል ይተረጎምብሃል ሸይጣን፣ ነገ በመጥፎ ነገር ይተረጎምብሃል። ለካስ ባለፈው እንዲህ የተናገረው ለካ ለዚህ ነው። ባለፈው እኮ እንዲህ ሲለኝ እኮ ዝም ብዬ ያለፍኩት ለካ ለተንኮል ነው። ለካ ብዙ ነገር ያመጣል። በወቅቱ ግን ግልጽ ካደረከው ሸይጣን አሳፈርከው ማለት ነው። ስለዚህ የወንድም ነገር ያሳስባል፣ ያስጨንቃል። ስለ ሰው ቀደህ ልበሰው አይሰራም። እዚህ ጋር አይሰራም። ስለ ሰው ያሳስበናል። ሰዎች ጥሩ ስለኛ ጥሩ ግምት እንዲኖራቸው፣ ሰዎች እንዳይጨንቁ በቃ ማድረግ አለብህ። ለራስ የምትመኘውን ሰላም ሰዎችም እንዲያገኙት አድርግ። ጥርጣሬን ማስወገድ፣ ጥሩ ስሜትን መፍጠር ሰው ላይ ያስፈልጋል ነው። ብዙ ብዙ ጸቦች፣ ብዙ ግጭቶች ሰበባቸው ይህ ነው። ሰበባቸው ይህ ነው። ግልጽነት ማነስ፣ ውይይት ማጣት፣ የወንድምን ቀልብ እንዳይሰበር መጥፎ ነገር እንዳይጠረጥር ከጠረጠረም ያን ጥርጣሬ ለማስወገድ አለመስራት ነው። ብዙ ቦታ ህብረተሰቡን እርስ በርስ የሚያባላውና የሚያፋጀው። አላህም ለዚህ ነው የቁርአን አንቀጽ ያወረደው። ሙናፊቆች ተው ተባሉ፣ ለብቻችሁ አትሸኳሸኩ፣ ለብቻችሁ አትነጋገሩ ተባሉ። ሙስሊሞችን ቀላቅሎ ተባሉ። እምቢ ብሎ ቀጠሉበት። ምንም ባይናገሩ እኮ ነው። ዝም ብሎ አንተን የሆነ ሰው አንተን ሊያቃጥል ከፈለገ ከአንተ ጠላት ጋር እየመጣ አንተን እያየ ዝም ብሎ ያወራል። ዝም ብሎ በቃ አንተን እያየ አንተ ቅጥል ትላለህ። በቃ ስለዚህ ነገር ምንም እንኳን አይናገርም። ይሄኔ ብቻ እንዲህ አይነቱ ተግባር ያን ሰው ስለሚያናድደው ብቻ ለማናደድ ብቻ ዝም ብሎ የሚያወሩ ይመስላሉ። ይሄን ከለከሉ ነብዩ ሰለም አልከልከል ሲሉ አላህ ቁርአን አንቀጽ አወረደና ለአማኞቹ ለሙስሊሞቹ አብሽሩ፣ እኔ ከእናንተ ጋር ነኝ፣ ምንም ሊያደርጓቸው አይችሉም። አላህ እያያቸው ነው፣ እየሰማቸው ነው። ተንኮል ሲያስቡ ይጋለጣሉ። በተረፈ ግን እናንተን ለማናደድ ብለው በሚያደርጉት ነገር አትበሳጩ፣ በቃ አትበሳጩ። የሁዳውኖች ሙናፊቆች በተግባራቸው አትበሳጩ፣ ተረጋጉ። ተንኮል ካሰው እያየው ነው፣ እየሰማው ነው፣ እየተከታተልኩኝ ነው ይላል አላህ Subhanahu Wa Ta'ala። ወቀውሊሂ ተዓላ አይነማ ካኑ የትም ቢሆኑ የሚለው የአላህ ቃል ማዕናው ትርጉሙ ኢሓጠቱ ዒልሚሂ የአላህ ስብሓነሁ ወተዓላ እውቀት ያካበበ መሆኑን ነው። ስብሓነሁ ቢኩል ተናጅን በሚሸኳሸኩ ሹክሹክታዎችን በሙሉ ማለት ነው። የቃው ሚንሁም በእነዚህ በሚመሳጠሩ ሰዎች መሃል የሚለዋወጡትን ሐሳብ በሙሉ አላህ ያውቀዋል። ፊ አይ መካኒን በየትኛውም ቦታ ሆኖ ቢሸኳሸኩ ምድር ላይ፣ ሰማይ ላይ፣ ባህር ላይ፣ የብስ ላይ፣ በቀን በማታ፣ በበረሃ ላይ ሆነው፣ ጫካ ላይ ሆነው፣ የትም ቦታ ሆነው የሚሸኳሸኩትን አላህ ያውቀዋል። ثم ينبئهم ከዚያን አላህ ይነግራቸዋል። አይ ዩኽቢሩሁም ሱብሓነህ አላህ ስብሓነሁ ወተዓላ ይነግራቸዋል እነዚህ ሰዎች ቢማ ዐሚሉ የውመል ቂያማ የሰሩትን ስራ የተመሳጠሩትን ምስጢር ያን ሁሉ አላህ እንዲህ አልተነጋገርክም፣ ሙስሊሞችን ለመጉዳት እንዲህ አላልክም፣ አማኞችን ለመጉዳት እንዲህ አላልክም፣ እክሌን ለመበደል ለመወለም ብለህ እንዲህ አላወራህም፣ እንዲህ አልሰራህም፣ ግልጽ አላህ ያወጣባቸዋል። ወዩጃዚህም ዐላ ዛሊከ በዛም መንሸኳሸኳቸው ምንዳቸውን ዋጋቸውን አላህ ይከፍላቸዋል። ወንጀል ነው ማለት። ወፊ ሃዛ በዚህ አገላለጹ ተህዲዱን ማስፈራሪያ ነው ለውም ለእነዚህ ለሚንሸኳሸኩ ሰዎች ወተውቢኹን ማውገዣም ማንቋሸሻም ጭምር ነው። ኢነላህ ቢኩል ሸይን ዓሊም አላህ ስብሓነሁ ወተዓላ በሁሉም ነገር አዋቂ ነው። አይ ላ የኽፋ ዐለይሂ ሸይኡን ከአላህ ምንም ነገር አይሰወርበትም። ወሻሂዱ ሚነል አያ ከዚህኛው የቁርአን አንቀጽ መሐለ ሻሂዱ ዋናው የተፈለገው ነጥብ አነፊያ በዚች በቁርአን አንቀጽ ውስጥ አለ እስባቱ መዕየቲላህ የአላህ አብሮነት ሊኸልቂህ ለፍጥረታቱ ወሄ መዕየቱን ዓማ ይህኛውም ሁለገብ የሆነ አብሮነት ነው። ሙቅተዳሃ መልእክቷ አልኢሓጠቱ ማካበቡን ነው የሚያሳየው። ወልዕልሙ ማወቁን ቢጀሚዕ አዕማሊህም ስራዎቻቸው ሁሉ የሚያውቁ መሆኑን የሚገልጸው። ወሊሃዛ የቁሉ ልኢማሙ አሕመድ ረሒመሁላህ ለዚህም ብሎ ኢማሙ አሕመድ ምን ይላሉ? افتتح الآية አላህ ስብሓነሁ ወተዓላ የቁርአኗን አንቀጽ ጀመረ፣ بالعلم በእውቀት ጀመረ፣ ወእኽተተመሃ ቢልዕልሚ በእውቀትም አጠናቀቃት ብሎ ይለናል። አላህ ምን ብሎ ጀመረ? ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر إلا هو معهم أينما كانوا ثم ينبئهم ከዚህኛው አንቀጽ በፊት ያለችው በዕልም ጀመረው፣ መጨረሻውንም إن الله بكل شيء عليم ብሎ ደመደመ ነው። አላህ ከነሱ ጋር ነው ማለት በእውቀቱ ነው ከነሱ ጋር የሆነው። የቂያማ ቀን ያን ነገር ይነግራቸዋል ስላወቀው ማለት ነው። መጨረሻም አላህ በሁሉም ነገር አዋቂ ነው ብሎ ዘጋው። በእውቀት ጀምሮ በእውቀት የዘጋው ለዚህ ነው። ዕልሙ መዕያው ዒልምን ነው የሚያስይዘው፣ የአላህን እውቀትን ነው የሚያስይዘው እንጂ አንዳንድ ፈላስፋዎች እንዳሰቡት የአላህ ስብሓነሁ ወተዓላ ከፍጥረታቱ ጋር የተዋሃደ አድርጎ ማቅረባቸው ምንም እዚህ ጋር ማስረጃ ሊሆናቸው አይችልም ነው። መርሐበን ወሻሂድ ወቀውሊህ ተዓላ፣ በሌላም በቁርአን አንቀጽ አላህ ስብሓነሁ ወተዓላ እንዲህ ብሎ የገለጸው አለ። ላ ተሕዘን ኢነላህ መዐና፣ አትተክዝ አላህ ስብሓነሁ ወተዓላ ከኛ ጋ ነው። አትተክዝ አላህ ስብሓነሁ ወተዓላ ከኛ ጋ ነው አሉ። ሃዛ ይህ ንግግር ኺጣቡን ንግግር ነው። ምን ነቢይ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ሊሳሒቢህ ለባልደረባቸው አቢ በክርን ረዲየላሁ ዐንሁ የተናገሩት ንግግር ነው። ሒነማ ካና ሁለቱም በሆኑበት ጊዜ ፊል ጋሪ ዋሻ ውስጥ ወቅተል ሂጅረቲ ወደ መካ ወደ መዲና በተሰደዱበት ጊዜ ማለት ነው። ያም ነብዩ ሰለላሁ ዐለይሂ ወሰለም በሰውር ተራራ ላይ ሆነው ጋሩ ሰውር ላይ ያሉ ነበር። ይህ ነገር የሆነው አጂብ በጣም የሚያጅብ ነው የአላህ ስራ። ነቢያችን ሰለላሁ ዐለይሂ ወሰለም እንዳይታወቅባቸው በጣም ጠበቅ ያለ ስትራቴጂ ነበር የቀየሱት። ሂጅራ ሲሄዱ ማንም እንደማያገኛቸው ሆኖ ነበረ ቅያሱን ያወጡት። አንደኛው ከመካ የሚሄዱት ከመካ ወደ ሰሜን ነው። ጋሩ ሰውር ደግሞ ጀበል ሰውር ያለው ከመካ በስተደቡብ ነው ያለው። ስለዚህ ፈላጊዎቻቸው ይጠረጥሩ የነበረው መዲና ይሄዳሉ ብለው ነበር። ወደ ሰሜን ነበር መሄድ የነበረባቸው። ጠላትን ፍለጋ መሄድ የነበረበት ወደ ሰሜን ነው። እሳቸው ወደ ደቡብ መጡ። ጠላትም ደቡብ ድረስ ሁሉን ቦታ አዳርሶ መጣ። እዛ መምጣታቸው ብቻ አይደለም፣ ይሄ ጀበለ ሰውር በጣም ረጅም ነው፣ እጅግ ረጅም ነው። ርዝመቱ ብቻ አይደለም፣ መውጣቱ ከባድ ነው። በጣም ውስብስብ ነው። ተራራው መውጣት በጣም ከባድ ነው። በዛ ጠራራ ፀሐይ ነው። ያን ውስብስብ ተራራ ጫፍ ወጥተው ጫፉ ላይ ባለች ዋሻ ነው የገቡት። ሙሽሪኮቹም ተስፋ አልቆረጡም። ያኑ ተራራ ወጥተው የተደበቁበት ቦታ ላይ ደርሰዋል። አጂብ ትላላችሁ። ሱብሃንአላህ። እና አላህ አጋለጣቸው ማለት እኮ ነው። ሰበቡን አድርሰዋል። ስትራቴጂ ቀይሰዋል። ምርጥ ስትራቴጂ ማንም አይንቃበት የሆነ ግን አላህ ደግሞ እንዲጋለጥ አደረገ። ከዛ ምንድነው መጨረሻ የሆነው? የአላህ ንጹህ ጥበቃ ሰበብ አልባ የሆነው ያለ ሰበብ መጠበቅ የሚችል መሆኑን አሳየ። አላህ ሰበቡን አድርሶ አላቸው። ሰበቡን አደረሱ። ያደረሱት ሰበብ አልጠበቃቸውም። የጠበቃቸው ምንድነው? ያለ ሰበብ ጠባቂ የሆነው አላህ ጠበቃቸው። በምን? ላ ተሕዘን ኢነላህ መዐና። በቃ አቡበክር ስዲቅ ወቅተ ልሂጅረት ወደ ሂጅራ በወጡበት ጊዜ ወቀድ ለሒቀ ቢሂማ አልሙሽሪኩን ሙሽሪኮች ደረሱባቸው፣ የተደበቁበት ቦታ ድረስ መጡ። በዚህም የተነሳ ፈሐዚነ አቡበክር ረዲየላሁ ዐንሁ አቡበክር ተከዘ፣ ኸውፈን ፈርቶ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ለነቢያችን ፈርቶ ሚን አዘል ኩፋር ኩፋሮች ነቢያችንን አዛ እንዳያደርጓቸው ወይም አዛ ያደርጓቸዋል ብሎ ፈርቶ አዘነ። ፈቃለ ለሁ ነቢዩ ሰለላሁ ዐለይሂ ወሰለም የዛኔ የአላህ መልእክተኛ እንዲህ አሉት፣ ላ ተሕዘን አይ ደዕ ልሑዝነ ሐዘንህን ተው፣ ትካዜህን ተው። ለምን? ኢነላህ መዐና አላህ ከኛ ጋር ነው አሉ። አላህ ከኛ ጋር ነው። በቃ አሁን ምንም የምናደርገው ነገር የለም። ሰበቡን አድርሰናል። ጫፍ ወደ ደቡብ መሄድ፣ ተራራ ጫፍ መውጣት፣ ማንም አይወጣበት ቦታ ብቻም እኮ አይደለም። የተራመዱበት መንገድ የእግር ኮቴያቸው እንዳይታወቅ አብዱላህ የሚባል የአቡበክር ስዲቅ ልጅ በጎችን ከኋላቸው እያመጣ ኮቴ አጥፍቷል። ፋናው ጠፍቷል። አሰሩ በጉ ተረማምዶበት ምንም እኮ አይታሰብም። ግን አላህ በቃ አንተ እቅድ አቅደሃል፣ ሰርተሃል፣ ኸላስ አበቃ። ያንተ ስራ እስከዚህ ነው፣ ይሄው ታይተሃል። አቡበክር ስዲቅ ቀና ብሎ ሲያይ የእግራቸውን ኮቴ እያየ ነው፣ ድምፃቸውንም እየሰማ ነው።
ጎንበስ ቢሉና ወደ እግራቸው ጎንበስ ቢሉ ያዩናል አሉ። ያዩናል፣ በቃ ታየናል። እንዴ አላህ እኮ ከእኛ ጋር ነው አሉ። ተወኩል፣ ሰበብ ማድረስ፣ እንደገና በአላህ መወከል። إن الله معنا፣ አላህ ከኛ ጋር ነው። በቃ አሁን የምናደርሰውን ሰበብ ሁሉ አድርሰናል። ተወኩል ደግሞ አለን። አላህ ከኛ ጋር ነው አሉ። ይህን አባባላቸው አላህ በቁርአን ጠቀሰው። إن الله معنا ولا تحزن إن الله معنا። ነፍሰ ሸይ የነቢዩላህ ሙሳ ዓለይሂ ሰላምና ህዝቦቻቸው አማኞቹ ከፍርዓውን ረገጣና ጭቆና ሸሽተው ወጡ። ግብፅን ለቀው ሲሄዱ ቀይ ባህር ከፊት ለፊታቸው ገጠማቸው። ከኋላቸው ፍርዓውን ከነ ወታደሩ እየመጣ ነው። በቃ አለቀልን። ይኸው ፍርዓውን እኮ ደረሰብን። ሙሳ የት እንሂድ? ከፊታችን ባህር፣ ከኋላችን የፍርዓውን ሀገርን ቀጥቀጥ ወታደር መጣ። ኧረ ምን ይሻላል ሲሉ ነቢዩላህ ሙሳ ምን አሉ? ከላ እና ለሙድረኩን፣ ተያዝን እኮ ተደረሰብን ሲሉ በፍጹም እነ መዕየ ረቢ ሰየህዲና። ለሰበቡ ተጉዘዋል፣ ወጥተዋል። ግን አሁን ሰበቡ አለቀ። ምን ብቻ ቀረ? ተወኩል አለላህ። እነ መዕየ ረቢ ሰየህዲ፣ ጌታዬ ከኔ ነው ይመራኛል አለ፣ ያመላክተኛል አሉ። አላህ ማመላከታቸው ዱላውን መቱ፣ አላህ ፈረጃቸው ነው። እና ይህ ሁለቱ መዕያ ብነስሪሂ በእርዳታው ማለት ነው። አላህ ይረዳን፣ ወዐውኒህ ያግዘን፣ ወተእይዲ በእገዛው በእርዳታው አላህ ከኛ ጋር ነው። ወመን ካነ አላሁ መዐሁ አላህ በእገዛው በእርዳታው ከሱ ጋር የሆነ ሰው ፈለን ዩግለብ በፍጹም አይሸንፍም፣ ያሸንፋል። አላህን ይዘህ አንድ ሰው ሚሊዮን ህዝብ ማሸነፍ ይችላል። ያ ሰው አይደለማ የሚታገለው፣ ያ ሰው አይደለም የሚያሸንፈው። ማንም የሚያሸንፈው አላህ ነው። ለሰበቡ ብቻ እከሌ ይባላል እንጂ አድራጊው አላህ ነው። ወመን ላ ዩግለብ ላ የሐቁ ለሁ አን የሕዘን። እና ምን እያሉት ነው መልእክቱ? ወመን ላ ዩግለብ የማይሸነፍ ሰው አሸናፊ የሆነ ሰው ደግሞ ላ የሐቁ ለሁ አን የሕዘን ሊተክዝ አይገባውም። አሸናፊ ነን፣ አላህ ከኛ ጋር ነው ማለት እናሸንፋለን ነው። እናሸንፋለን፣ አላህ ከኛ ጋር ነው፣ እናሸንፋለን ነው። ስለዚህ የሚያሸንፍ ሰው አይተክዝም፣ አያስብም፣ አይጨነቅም። ተው አሉት። ወሻሂዱ ምን አልአየቲ ከዚህኛ ከቁርአን አንቀጽ ለማስተላለፍ የተፈለገው ዋናው ነጥብ አነ ፊሃ እሷ ውስጥ አለ ኢስባቱ ልመዕየት ልኻሰቲ ቢልሙእሚኒን ለአማኞች ብቻ የሆነችዋን የአላህን አብሮነት ያየንበት ነው። አለቲ ያቺ ሙቅተዳሃ ያቺ አብሮነት የምታስከትለው አነስራ ወተእይድ ድልንና እገዛን የምታስይዝ የሆነችዋ የአላህ አብሮነት ያየንበት ነው። ወቀውሊሂ ተዓላ ለሙሳ ወሃሩን በሌላም በቁርአን አንቀጽ አላህ ስብሓነሁ ወተዓላ ለነቢዩላህ ሙሳና ለነቢዩላህ ሃሩን የተናገረው አለ ዓለይሂማ አሰላም በሁለቱም ላይ አላህ ሰላም ይስፈንና ያም አንቀጽ ምን ይላል? ኢነኒ መዐኩማ አስመዑ ወአራ እኔ ከእናንተ ነኝ እሰማለሁ አያለሁ። ሐሳቡ اذهبا إلى فرعون إنه طغى ሂዱ ወደ ፍርዓውን፣ ፍርዓውን አምጿል፣ እምቢ ብሏል። فقولا له قولا لينا ጥሩ በሆነ አንደበት ጥሩ በሆነ አገላለጽና ንግግር ዳዕዋ አድርጉለት አስተምሩት አሉ። እነሱም ያሉ ኧረ ኧረ እንፈራለን፣ إننا نخاف أن يفرط علينا أو يطغى ድንበር ያልፍብናል፣ ያምጻል፣ እንፈራዋለን የአላህ ብለው አሉ ሁለቱ ሲሉ አላህ ምን አላቸው? አረ በፍጹም አትፍሩ፣ إنني معكما እኔ ከእናንተ ጋር ነኝ። ምን ማለት ነው? እኔ ከእናንተ ጋር ነኝ። أسمع እሰማለሁ እሱ የሚናገር እናንተ የምትናገሩትን፣ وأرى አያለሁ እሱ የሚሰራው እናንተ የምትሰሩትን ከእናንተ ጋር። أي لا تخافا አትፍሩ፣ من فرعون ፍርዓውንን አትፍሩ፣ إنني معكما እኔ ከእናንተ ጋር ነኝ። تعليل للنهي የከለክ አትፍሩት ብሎ ያለበትን ምክንያቱን የነገራቸው ምክንያቱም እኔ ከእናንተ ጋር ነኝ። أي معكما بالنصر በእርዳታዬ ከእናንተ ጋር ነኝ። لكما ለእናንተ والمعونة በማገዝ على فرعون ፍርዓውን ላይ እረዳችኋለሁ፣ አግዛችኋለሁ፣ ድል እሰጣችኋለሁ እያልኳችሁ ነው። ሂዱ አላቸው አላህ። أسمع كلامكما وكلامه የእናንተንም የእሱንም ንግግር ሰማለሁ። وأرى مكانكما مكانه የእናንተንም የእሱንም ቦታ የእናንተንም የእሱንም ተግባር አያለሁ። لا يخفى علي من أمركم شيء የሁላችሁም ነገር ስራችሁ ከኔ ምንም አይሰወርም ብሎ አለ አላህ ስብሓነሁ ወተዓላ።
والشاهد ዋናው ነጥብ من الآية ከዚህ የቁርአን አንቀጽ أن فيها إثبات المعية الخاصة ለየት ያለችዋን የአላህ አብሮነት እዚህ ውስጥ አለ። እሱን የምናየው في حق الله تعالى لأوليائه በአላህ ያለ ሐቅ አላህ በራሱ ላይ ሐቅ ያደረገው ነው ለባሪያዎቹ ለወዳጆች بالنصر የእርዳታ አብሮነት والتأييد የማገዝ አብሮነት። كما أن فيها በዚህ የቁርአን አንቀጽ ውስጥ እንዳለው ሁላ أن فيها إثبات السمع والبصر له سبحانه وتعالى አላህ የመስማትና የማየት ባህሪ ያለው መሆኑንም እዚሁ ተገልጿል። وقوله تعالى በሌላ በቁርአን አንቀጽ አላህ ያለው إن الله مع الذين اتقوا። ስለዚህ አሁን የቁርአን አንቀጽ إنني معكم أسمع وأرى ማለት ምንድነው? አትፍሩ ነው። لا تخافا እኮ ነው ብሎ የሚጀምረው። لا تخافا አትፍሩ፣ ፍርዓውንን አምባገነኖችን አትፍሩ። ፍርዓውን ብቻ አሁን ፍርዓውን የለም ብለህ ዝም አትበል። አሁንም ፍርዓውን አለ፣ በየዘመኑ ፍርዓውን አለ። ነብዩ ሰለላሁ ዐለይሂ ወሰለም አቡ ጀህል ምን ብለው ምን አሉት? ፍርዓውኑ هذه الأمة አሉ፣ የኔ ኡመት ፍርዓውን ይሄ ነው አሉ አቡ ጀህል። በየዘመኑ በየመንደሩ أكابر مجرميها በየመንደሩ ፍርዓውኖች አሉ፣ በየቦታው ፍርዓውኖች አሉ። ስለዚህ ፍርዓውኖች በሐቅ ላይ በዲንህ ላይ በእውነት ላይ ሲመጡብህ አትፍራ፣ አላህ ካንተ ጋር ነው። አላህ ሐቅን ከያዘ ጋር ነው። አላህ እውነትን ከያዘ ጋር ነውና እውነትን ሐቅን ይዘህ አላህ ካንተ ጋር ነው አውቀህ አትፍራ፣ ወደፊት በል ነው መልእክቱ። የዛሬው ደርሳችን በዚህ ይበቃናል። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።
ማሻአላህ ቲዩብ